ውሃ ለፍጥረታት ሁሉ በጣም አስፈላጊ ነው። ዓለም የያዘችውን የዘላቂ ልማት ግብ እውን ለማድረግም ውሃ ዋነኛ መሳሪያ ሆኖ እያገለገለ ይገኛል። ኢትዮጵያ ከ122 ቢሊዮን ሜትር ኪዩብ በላይ የገጸ ምድር ውሃ ያላት ሲሆን የከርሰ ምድር የውሃ ሀብት መጠን ለማወቅ ጥናቶች እየተካሄዱ ይገኛል። ሀገሪቱ በዘላቂ የልማት ግቦች የተቀመጠውን የንጹህ መጠጥ ውሃና ሳኒቴሽን ለሁሉም በሚል የ10 ዓመት እቅድ ነድፋ እየተገበረች ነው።
2014 ላይ ከአዲሱ የመንግስት አወቃቀር በኋላ የውሃና ኢነርጂ ተብሎ ሲመጣ ሶስት ዋና ዋና pillar ኦች ላይ ትኩረት አድርጎ የሚሰራ ተቋም ሆኖ ተደራጀው። አንደኛው ውሃ ሀብት አስተዳደር ነው። ለሁሉም ለመስኖም፣ ለኃይልም፣ ለመጠጥ ውሃም የጀርባ አጥንት የምንለው አንዱ wing እሱ ነው። ሁለተኛው የመጠጥ ውሃና ሳኒቴሽን ዘርፍ ነው። እሱ ደግሞ በአንድ state minister የሚመራ ነው። ሶስተኛው የኢነርጂ ዘርፍ፣ የኢነርጂ ልማት ዘርፍ ይባላል። እነዚህ በሚኒስትሪ ደረጃ ያሉ ሆኖ ከስር ሶስት ተጠሪ ተቋማት አሉ።
ይህ ውድ ሀብት እንዳይባክን ለማስቻል፣ የመጠጥ ውሃን የጥራት ደረጃ ለማሻሻል፣ ተደራሽነትና ሽፋኑን ለማሳደግ እንዲሁም የዘርፉን አገልግሎት ለማዘመን በትኩረት እየተሰራ ይገኛል። የተያዙ ፕሮጀክቶችን በጊዜ ለማጠናቀቅ እየተሰራ ሲሆን የተሰሩትንም በእንክብካቤ ተይዘው አገልግሎት እንዲሰጡ የክትትልና ቁጥጥር ስራው ላይ ትኩረት ይደረጋል።
በፊት ከነበረውና ከዛ በኋላ ባሉ ስራዎች ላይ በጣም አመርቂ ውጤቶችን ማየት የቻለበት ሂደቶች አሉ። ባለፉት በተለይ ከ2014 በፊት እስከ 2009/8 አካባቢ በነበረው ሂደት ስናይ ኢትዮጵያ ውስጥ ያለው የውሃ ሽፋን ቁጥሩ በጣም ትልቅ ሆኖ እንደ ሀገር ስናይ፣ ነገር ግን በክልሎች መካከል ኢፍትሐዊ የሆነ distribution ኖች፣ በጣም ተመጣጣኝ የማይሆን የውሃ ሽፋን አለ ብሎ ለመናገር የማያስደፍር ሂደቶች ነበሩበት ማለት ነው። ከሪፎርሙ ወዲህ በተለይ ከ2014 ወዲህ ትልቁ ስራና ትኩረት አድርገን የሰራነው እንዴት አድርገን በክልሎች መካከል ያለው የውሃ ሽፋን በተቻለ መጠን ማመጣጠን እንኳን ቢያቅተን ልዩነቱን ማጥበብ በሚያስችል ደረጃ ላይ ትኩረት ተሰርቷል።
በ2030 ዓ.ም በገጠርና በከተማ ንጹህ የመጠጥ ውሃን ሙሉ ለሙሉ ተደራሽ ለማድረግ የታቀደ ሲሆን ይህን ተግባራዊ ለማድረግም በሀገሪቱ አጠቃላይ ያሉ የውሃ አካላትን መንከባከብና መጠበቅ እንዲሁም የተቀናጀ የውሃ ሀብት አስተዳደር ስርዓትን ለመተግበር ጥረቶች እየተከናወኑ ይገኛል።
በ2030 ከ6 ዓመት በኋላ ሁሉም ዜጎች በአቅራቢያቸው ውሃ ማግኘት መቻል አለባቸው ነው።
በአፍሪካ የመጠጥ ውሃን የታቀደውን ሙሉ በሙሉ የፈጸመች ሀገር እንደሆነ ይታወቃል። አሁንም እኛ እየሰራን ያለነው target ተደርጎ ያለው በ2030 ሁሉንም ተደራሽ ለማድረግ የሚል እቅድ አድርገን እየሰራን ያለ ነው። ስለዚህ ይሄ እቅድ እንግዲህ መሬት ላይ እንዲወርድ ብዙ ነገሮች ያስፈልጋሉ። አንዱ ሀብት ነው፣ ትልቅ ገንዘብ ይፈልጋል። ሁለተኛው የሰው ኃይል ይፈልጋል። የሰው ኃይል አለን። ሶስተኛው ደግሞ እነዚህን ለማስፋፋት የሀገሪቱ ጸጥታ ወሳኝነት አለው። ስለዚህ እርስ በርሳችን ይህን ነገር አይተን ተወያይተን አሁን የተጀመሩ ነገሮች እንዳሉ ጥሩ ነገሮችን ወስጄ ይህን እየተፈቱ በሄዱ ቁጥር ሀብትም የማግኘት እድላችን እየሰፋ በተለይ አጋር ድርጅቶች አሁንም ብዙ ከኛ ጋር ሊሰሩ የሚፈልጉ እየመጡ እንዳሉ ያሳያል።
ከ2014 ዓ.ም በኋላ በተሰሩ ተከታታይ ስራዎች አሁን ላይ የንጹህ መጠጥ ውሃ ሽፋንን 69.5% ማድረስ ተችሏል። ይህን አሃዝ በ2017 በጀት ዓመት ወደ 78% ለማሳደግ በትኩረት እየተሰራ ነው።
በዚህ በመጠጥ ውሃና ሳኒቴሽን ዘርፍ ብዙ ትኩረት ተሰጥቷል። ብዙ ስራዎችም እየተሰሩ ያሉበት ጉዳይ አለ። ከዚህ አኳያ ስናይ ባለፉት ዓመታት በዚህ የመጠጥ ውሃን ተደራሽ ከማድረግ አኳያ እንደሚታወቀው በጣም በዝቅተኛ ደረጃ የሚገኝ ሽፋን ነው ያለው ማለት ይቻላል። ለምሳሌ በአሁኑ በጀት ዓመት ማለትም በ2016 በጀት ዓመት መጨረሻ በተደረጉት ጥረቶች ወደ 69.5% ነው የደረስነው። ይሄ ማለት ወደ 30.5% የሚሆነው ህዝባችን የመጠጥ ውሃ በቂና ንጹህ የመጠጥ ውሃ ተደራሽ አይደለም ማለት ነው። ከዚህ አኳያ እነኚህ ተደራሽ ያልሆኑትን ህብረተሰባችንን ለማዳረስ ከፍተኛ ጥረቶች ናቸው እየተደረጉ ያሉት። አሁን በተለይ በፌዴራል ደረጃ የሚሰሩ ፕሮጀክቶች አሉ። በተለይ ቆላማ አካባቢ በተደጋጋሚ በድርቅ የሚጠቁ አካባቢዎች ላይ ትኩረት በማድረግ CR WASH በማለት climate resilience WASH ተብሎ መንግስት ከፌዴራል በጀት መድቦ እየተሰራ ያለበት ጉዳይ አለ።
የውሃ ብክነትን ትርጉም ባለው ደረጃ ለመቀነስ ብሎም በተደጋጋሚ በድርቅ የሚጎዱ አካባቢዎችን ማዕከል ባደረገ ሁኔታ የተለያዩ ፕሮግራሞች እየተተገበሩ ሲሆን በዚህም አበረታች ውጤት መምጣቱ ነው የሚገለጸው።
ድርቅ የሚያጠቃቸው አካባቢ ላይ የሚሰሩ የመጠጥ ውሃ ፕሮጀክቶች CR WASH የምንላቸው፣ climate resilient WASH የምንላቸው ከመንግስት በጀትም በተለይ ክቡር ጠቅላይ ሚኒስቴር ለመጀመሪያ ጊዜ ከሪፎርም ወዲህ ከፌዴራል ተቋም ክልሎችን መደጎም በሚያስችል ደረጃ ቀጥታ በጀት ድጋፍ የተሰሩ ስራዎች አሉ። እዛው ጎን ለጎን ከአጋዥ አካላት በተለይ ከዓለም ባንክ በዛው ልክ የትኩረት ተደርጎ የተሰራባቸው ስራዎች በጣም ጥሩ ስራዎችን አግኝተናል ማለት ነው።
የሀገርን ሁለንተናዊ ብልጽግና ጉዞ ለማሳካት ብሎም የሰው ልጅ የህልውና መሰረት የሆነውን የውሃ አገልግሎት ተደራሽ ለማድረግ የዘርፉ አካላት ተቀናጅተው መስራታቸው በውሃ ዘርፍ የታቀደው እቅድ ግቡን እንዲመታ ጥሩ መደላድልን የሚፈጥር ይሆናል።
አሁን ከደረስንበት 2016 መጨረሻ ከደረስንበት 69.5% ወደ 78 ለመድረስ ነው ታስቦ እየተሰራ ያለው። So ይሄን እድገት ለማምጣት የሁሉም ቅንጅት እና ትብብር ያስፈልጋል።